የትምህርት ሚኒስቴር የዘንድሮ የ12ኛ ክፍል መልቀቂያ ፈተና የሚሰጥበትን ቀን ይፋ አደረገ። ከ700 ሺህ በላይ ተማሪዎች ፈተናውን እንደሚወስዱም ተገልጿል። ሚኒስቴር መስሪያ ቤቱ በ12ኛ ክፍል መልቀቂያ ፈተና አሰጣጥ ዙሪያ መግለጫ ሰጥቷል። ቤተልሔም ሰለሞን መግለጫውን ተከታትለዋለች።
በዘንድሮ ዓመት የ12ኛ ክፍል መልቀቂያ ፈተና ከ700 ሺህ በላይ ተማሪዎች ፈተናውን ይወስዳሉ ተብሎ እንደሚጠበቅ የገለጹት የትምህርት ምዘናና ፈተናዎች አገልግሎት ምክትል ዋና ዳይሬክተር ተፈራ ፈይሳ ፈተናው በሁለት ዙሮች እንደሚካሄድ ገልጸዋል።
ከትግራይ ክልል ውጪ ባሉ ክልሎች እና ከተማ አስተዳደሮች የ social science ተፈታኞቻችን ከሐምሌ 3 እስከ 5 2016 ይፈተናሉ። የተፈጥሮ ሳይንስ ተፈታኞቻችን ደግሞ ከሐምሌ 9 እስከ 11 ባለው ጊዜ ይፈተናሉ። የትግራይ ክልልን በተመለከተ ሁለት batch ነው ያለው። ስለዚህ የመጀመሪያው batch የሚባል ከ9ኛ እስከ 12ኛ ክፍል የሚፈተኑ የሶሻልም የናቹራልም ባካተተ መልኩ ከሐምሌ 2 እስከ 5 2016 ይፈተናሉ። ሁለተኛው batch ደግሞ ከ11ኛ እስከ 12ኛ በቀድሞ አጠራር መሰናዶ የሚባለው ማለት ነው። እነሱ ደግሞ ከሐምሌ 9 እስከ 12 ፈተናቸውን ይወስዳሉ ማለት ነው። በ social science ወደ 369,060፣ ተፈጥሮ ሳይንስ ወደ 332,429፣ በድምሩ መጀመሪያ እንዳነሳሁት ወደ 701,489 የትግራይንም ጨምሮ ተፈታኞች ብቁ ናቸው ብለን አጥርተን ለፈተና እያዘጋጀን ነው።
የትምህርት ዲጂታላይዜሽንና ICT መሪ ስራ አስፈጻሚ ዶክተር ዘላለም አሰፋ ፈተናው በከተሞች በበይነ መረብ እንዲሰጥ ዝግጅት መደረጉን ገልጸዋል። በገጠሩና የኢንተርኔት አገልግሎት ተደራሽ ባልሆነባቸው አካባቢዎች ደግሞ በወረቀት እንደሚሰጥ ገልጸው ፈተናውን ሙሉ በሙሉ ከስርቆት የጸዳ ለማድረግ ተሰርቷልም ብለዋል።
ፍጥነቱ efficiency እና speed ስንል አሁን grade ለምሳሌ exit exam እንዳረምን ወዲያው ነው የምናሳውቀው። ፈተናቸውን ከጨረሱ በኋላ ፈተና እየተፈተኑ አንነግራቸውም። System ኡም ያስችላል፣ ግን የፈተና ውጤታቸውን ወዲያው ማሳወቅ ይቻላል። አሁን ለማረም imagine ወረቀት ከሆነ ለማረም ብዙ ጊዜ ይፈጅብናል። ይሄ by the way ተከታትሎ የ academic calendar ኡን የሚያዛበዋል። ለማረም ብዙ ጊዜ ስለሚፈጅ ብዙ ተፈታኝ ነው significantly ያለው። So online ከሆነ ግን automatically grade ኡ ready ይሆናል፣ ይሰጣል ማለት ነው። Immediate feedback እናገኛለን። Training ኦች ሰጥተናል። Training ኦች አልቀዋል። በፊት ነው training የሰጠነው። ሁለተኛ practice exam ኦች ሁሉንም ፈተናዎች ጭነናል እንዲለማመዱበት። By the way ለሁሉም ተፈታኞች ዘንድሮ ለሚፈተኑት 700 ምናምን ሺህ plus account ፈጥረን ልከናል። Username and password ለሁሉም ሊፈተኑም ላይፈተኑም ይችላሉ። Online at least model exam practice እያደረጉ ይሄዱ፣ ያው digital literacy ያቸውን የሚጨምሩ በሚል ሞባይላቸው ላይ በቤተሰቦቻቸው እንትን በሚያገኙት በትምህርት ቤት ከዩኒቨርሲቲዎች ጋር arrange አድርገን ደግሞ እንዲለማመዱ ቅዳሜና እሑድ ማታም አድርገው ከዩኒቨርሲቲዎች ጋር እንዲለማመዱ ከዩኒቨርሲቲዎችም ጋር ተነጋግረን practice እንዲያደርጉ አድርገናል። የሚፈተኑት limited ናቸው፣ ግን across ለሁሉም ተማሪዎች account ፈጥረን ልከናል ከዚህ በፊት practice exam።
የጸጥታ ችግር ያለባቸው አካባቢዎች ጋር ተያይዞ በተለይም በአማራ ክልል ፈተናውን መውሰድ ያልቻሉ ተማሪዎች በሁለተኛው ዙር መስከረም ወር ላይ እንዲፈተኑ እንደሚደረግም ጠቁመዋል።
መጀመር ከሚገባቸው ጊዜ በወቅቱ ያልጀመሩ ትምህርት ቤቶች አሉ። Specifically አማራ ክልል ውስጥ ማለት ነው። So ለነሱ እድል መስጠት አለብን በሚል በተወሰኑ አካባቢዎች ላይ በተማሪዎቹ በትምህርት ቤቶቹ ፍላጎት ወደ ሁለተኛ ዙር ወደ መስከረም የወሰንነው አለ። Dominantly ወይ ደግሞ 99% ቅድም ከሰጠሁት መረጃ ግን በአንደኛ ዙር ነው የሚፈተነው፣ including አማራ ክልል ማለት ነው። ስለዚህ ምንድን ነው የጸጥታው ጉዳይ አሁን ባለው መማር ማስተማር ምናልባት አማራ ክልል ያልተማሩ ተማሪዎች እንዳሉ እናውቃለን። እሱ ሳይሆን ተምሯል መፈተን ይችላሉ ብሎ ከተሰጠን መረጃ ካገኘ ነው ከተመዘገበው ተማሪ አኳያ ግን በእኛ ትርጉም ያለው ተጽዕኖ ፈጥሯል ብለን አልወሰንም።
ፈተናው በሁሉም የመንግስት ዩኒቨርሲቲዎችና ከዩኒቨርሲቲዎች ውጭ እንደሚሰጥ በመግለጫው ላይ የተገለጸ ሲሆን ለተማሪዎቹ አስፈላጊውን ድጎማ ለማሟላት መንግስት በጀት መድቦ እየሰራ ነውም ተብሏል።